And welcome everybody. This is Bright English and it's me, your teacher Henok. ዛሬም ለእናንተ ይመጥናችኋል፣ ያስፈልጋችኋል የሚባለውን አሪፍ ትምህርት ይዤላችሁ መጥቻለሁ። With or by የሚለውን ነው። Alright, so but before we start now today's class, let me tell you one thing. በአካልም ሆነ በኦንላይን እንግሊዝኛ መማር ከፈለጋችሁ ያው branch ኦቻችን መገናኛና አያት ይገኛሉ። በኦንላይን ደግሞ በዓለም ዙሪያ ያላችሁት መማር ትችላላችሁ። ግን ተጨማሪ አዲስ ነገር ይዘንላችሁ መጥተናል። እሱም በ website ኮርሶችን መውሰድ ትችላላችሁ ማለት ነው። Website ኣችን አድራሻው ይሄ ነው። Link ኡን ደግሞ description ላይ ያስቀምጥላችኋለሁ። Check it out። በ website ላይ membership ወይ ደግሞ አባል ሆናችሁ ተምራችሁ በአካል ደግሞ መማር ከፈለጋችሁ 20% discount ስላለው website ኣችንን check አድርጉልኝ። Alright, with and by, with and by በጣም ግራ ያጋቡናል አይደለ? ለመጠቀም ስንፈልግ እስኪ ከመጀመራችን በፊት ይህን ጥያቄ እንመልከተው እስኪ። I traveled to the city blank train. I traveled to the city blank train. እሺ፣ so በ train ወደ city travel አድርጌያለሁ ለማለት ነው አይደለ? ስለዚህ by ነው with ነው የምንጠቀመው? Good. ይህንን መጨረሻ ላይ፣ የትምህርቱ መጨረሻ ላይ እናንተ እንድትመልሱት እተውላችኋለሁ ማለት ነው። መጀመሪያ let's see with። With መቼ እንደምንጠቀማት እንመልከት። With ን፣ alright, so የመጀመሪያ የምንጠቀመው to indicate being together፣ ከሆነ ሰው ጋር መሆናችንን ለመናገር ስንፈልግ፣ ከሆነ ሰው ጋር መሆናችንን ስንፈልግ፣ ለምሳሌ I'm with my friend, I'm with my sister, I'm with my husband። ይቺ with የምትለዋ ከሆነ ሰው ጋር መሆናችንን፣ so ምን እንላታለን? እሱ to indicate፣ note እየያዛችሁ እሺ፣ to indicate being together, being together or ደግሞ ከሆነ ሰው ጋር መሆናችን ለመናገር ስንፈልግ የምንጠቀማት ናት ማለት ነው። Example, example, example፣ ለምሳሌ I went to the movie, I went to the movie with my friend. Good. አያችሁ፣ I went to the movie with my friend፣ ከጓደኛዬ ጋር movie ሄድኩ ነው ወይ ደግሞ movie የሄድኩት ከጓደኛዬ ጋር ነው። ስለዚህ ከሆነ ሰው ጋር መሆናችሁን ለመናገር ስትፈልጉ with ትላላችሁ ማለት ነው። I'm with my brother, I'm with my teacher, I'm with my friend, I'm with my sister እያለ ከማን ጋር እንደሆናችሁ መግለጽ ትችላላችሁ። የመጀመሪያው to indicate being together፣ ከሆነ ሰው ጋር together መሆን ወይ ደግሞ company መሆን ወይ ደግሞ ከሆነ ሰው ጋር መሆናችሁ ለመናገር ስትፈልጉ with ን ትጠቀማላችሁ። ይሄ የመጀመሪያው ነው። እሺ፣ ሁለተኛው ደግሞ for instrument፣ instrument ን or tool ን፣ tool ለመናገር ስትፈልጉ፣ የሆነ ነገር በምን እንደተሰራ ለመናገር ስትፈልጉ ወይ ደግሞ refers to the means used to perform, sorry, perform an action። የሆነ ነገር የሰራችሁበትን ነገር እቃ ለመናገር ስትፈልጉ፣ ለምሳሌ example, example, example፣ ወረቀት ስቆርጥ በምንድን ነው የምቆርጠው? ወረቀቱን በመቀስ ቆረጥኩት ለማለት ስትፈልጉ I cut the paper, sorry, I cut the paper with scissors, with scissors። ወረቀቱን በመቀስ ቆረጥኩ ለማለት ነው። By scissor አንልም። ብዙ ጊዜ የምትሸወደው ይቺ ናት አይደለ? I cut the paper by scissor ሳይሆን with scissor ነው የምንለው ማለት ነው። ወይ ደግሞ ለምሳሌ አሁን እኔ በምንድን ነው እየጻፍኩ ያለሁት? በ marker አይደለ? I write with a marker፣ በ marker እጽፋለሁ እያልኩ እየተናገርኩ የምጽፈው በምንድን ነው? በ marker እያልኩ ነው ማለት ነው። ስለዚህ ሁለተኛችሁ ምንድን ነው የሚያሳየው? Instrument ን ወይም tool ን የሆነ ነገር ለማለት ስትፈልጉ፣ የተጠቀማችሁበትን እቃ ለመናገር ስትፈልጉ ምን ትጠቀማላችሁ? With የምትለዋን ትጠቀማላችሁ ማለት ነው። ሶስተኛና አራተኛን አጥፍቼ ላሳያችሁ። ሌላኛው ደግሞ manner and style፣ የሆነ ነገር እንዴት እንደተከናወነ ለመናገር ስትፈልጉ የምትጠቀሙበት ነው። ለምሳሌ እኔ በ confidence እንዳወራው ለመናገር ስፈልግ I spoke with confidence. I spoke with confidence፣ በ confidence አወራው እያልኩ ነው ማለት ነው። I spoke with Confidence. I spoke with confidence. በ confidence አወራው እያልኩ ነው ማለት ነው። ስለዚህ with ን ሌላ የምንጠቀምባት ወይ ደግሞ ሶስተኛ use ኣችን ምን ይሆናል ማለት ነው? Manner or style. Manner ወይም style መግለጽ ስንፈልግ፣ የሆነ ነገር how it's happen ወይ ደግሞ እንዴት ተከናወነ ለማለት ስንፈልግ የምንጠቀም ይሆናል ማለት ነው። Example እንይ እስኪ። Example, she spoke with confidence. She spoke with confidence. በ confidence አወራች እያለ ነው ማለት ነው። በ confidence አወራች እያለ ነው ማለት ነው። ሶስተኛው ይሄ ነው። አራተኛችን ደግሞ እንመልከት እስኪ። አራተኛችንን possession ን ለማሳየት ወይ ደግሞ ንብረትን ለማሳየት፣ የሆነ ይዘን የመጣነውን ነገር ለመናገር ስንፈልግ ምን እንላለን? ወይ ደግሞ ምን ይባላል? To indicate belonging or having something, having something, alright? So የሆነ ነገር እንዳላችሁ፣ ይዛችሁ እንደመጣችሁ፣ የሆነ ነገር አብሮችሁ እንደመጣ ለመናገር ስትፈልጉ with ነው የምትሉት። ለምሳሌ example, he came here with backpack. Good. So ቦርሳ ይዞ ነው የመጣው እያልን ነው ማለት ነው። ቦርሳ ይዞ ነው የመጣው እያልን ነው ማለት ነው። Alright, you got it? ስለዚህ የሆነ ነገር ይዛችሁ እንደመጣችሁ፣ የሆነ ሰውም የሆነ ነገር ይዞ እንደመጣ ለመናገር ስትፈልጉ with ን ነው የምትጠቀሙት። ስለዚህ አሁን with ን ስንት ጥቅሞች አየን ማለት ነው? አራት የተለያዩ ጥቅሞችን አየን ማለት ነው። የመጀመሪያው ከሆነ ሰው ጋር መሆናችሁ ለመናገር ስትፈልጉ፣ ከሆነ ሰው ጋር ነኝ፣ I'm with someone። አያችሁ፣ ከሆነ ሰው ጋር መሆናችሁ ለመናገር ስትፈልጉ one። ሁለተኛው tool ኦችን፣ የሆነን ስራ ለመስራት ምን ተጠቀማችሁ? ለምሳሌ to write፣ ለመጻፍ ምን ትጠቀማላችሁ? Marker አይደለም? ለመቁረጥ scissor። ይሄንን tool ን ተጠቀማችሁ። ቀጥሎ ደግሞ manner and style ወይም ደግሞ የሆነ ነገር እንዴት እንደተከናወነ፣ ለምሳሌ I spoke with confidence፣ በ confidence ነው ያወራሁት። እንዴት ነው ያወራሁት? በ confidence, manner። መጨረሻው ደግሞ የሆነን እቃ ይዛችሁ እንደመጣችሁ ለመናገር ስትፈልጉ ምን ትጠቀማላችሁ? With ን ትጠቀማላችሁ። Don't worry፣ አሁን ትንሽ ግራ ካገባችሁ በኋላ ጥያቄ ስለምንሰራ በደንብ እንረዳዋለን። አሁን ደግሞ ምን እናያለን? To, sorry, by ን መቼ እንጠቀማለን ነው። የመጀመሪያው የሚሆነው by ን የምንጠቀመው is tell or method ነው። የሆነ ነገር method ወይ ደግሞ mean እንዴት እንደሆነ ለመናገር ስንፈልግ፣ የተከናወነበት መንገድን ለመናገር ስንፈልግ method by እንጠቀማለን። በቀላል example ላስረዳችሁ። Example, ለምሳሌ I travel by train. I travel by train. በባቡር ነው travel ያደረኩት እያልኩ ነው። ወይም ደግሞ ቀላል ሁሌ የምንጠቀመው I go to school by bus. You got it? I came by car. You see? ስለዚህ የሆነ ነገር እንዴት እንደተከናወነ፣ መጣው፣ እንዴት ነው የመጣሁት? Method ኡ በምን አይነት መንገድ ነው የመጣሁት? በመኪና ነው የመጣሁት። ስለዚህ method ወይም ደግሞ means of transportation ለመናገር ስትፈልጉ ሁሌም by ትጠቀማላችሁ ማለት ነው። ሁለተኛ የ by ጥቅም ደግሞ to indicate being next to something, next to something or someone። ከሆነ ሰው ወይም ከሆነ ነገር ቀጥሎ መሆኑን ለመናገር ስንፈልጉ by ን, especially for thing, right? ለምሳሌ example, sorry, example, the park is by the river. The park is by the river ካልኩኝ ምን ማለት ነው? ፓርኩ ከወንዙ አጠገብ ነው ያለው እያልኩ እየተናገርኩ ነው ማለት ነው። ስለዚህ አጠገብ የምትለዋ ለመናገር ስፈልግ by እንላለን ማለት ነው። The park is by the River ብለን እንገልጻለን ማለት ነው። አንድ ቀላል ስለሆነች ሶስተኛዋንም እዚሁ እንመልከት። ሶስተኛው የ to እንትን time ነው ወይ ደግሞ ጊዜን ለመናገር ስንፈልግም እንጠቀመዋለን ማለት ነው። Example ለምሳሌ እንደዚህ ብል ተማሪዎችን እኔ "Please submit the report by Friday." አያችሁ፣ please submit the report by Friday, by Monday, by tomorrow, you see። ስለዚህ by ብላችሁ ጊዜን መናገር ትችላላችሁ ማለት። ስለዚህ to ን የምንጠቀምባቸው ቦታዎች ትንሽ ናቸው። ምን አንደኛው method፣ የሆነ ነገር እንዴት እንደሆነ ለመናገር ስንፈልግ፣ ሁለተኛው to indicate ምን being next something፣ ከሆነ ነገር አጠገብ እንዳለን ለመናገር ስንፈልግ እና ደግሞ time ን ለመግለጽ ስንፈልግ ነው የምንጠቀማቸው ማለት ነው። እስኪ እነዚህም በ example ወይ ደግሞ በ exercise እንመልከታቸው። ሶስት ጥያቄዎችን ከሰራን clear ይሆንላችኋል። Alright፣ እስኪ እነዚህን ጥያቄዎች እንስራቸው። I travel to the city blank train። ስለዚህ አሁን with ነው ወይስ by ነው የሚለው እናያለን። So with ን ለ by፣ train ምንድን ነው? Means ነው፣ transportation method ነው አይደለ? የመጓጓዣ method ነው። ስለዚህ ምን እንላለን ማለት ነው? By train እንላለን ማለት ነው። ሁለተኛው she went to the party blank her sister. Good. ይሄ ነው በደንብ አስተውሉ። ቅድም ምን ብለን ነበር? ከሆነ ሰው ጋር መሆናችንን ለመናገር ስንፈልግ to indicate that we're together፣ ከሆነ ሰው ጋር አብረን መሆናችንን ለመናገር ስንፈልግ ምን እንጠቀማለን ብለናል? With. So I'm with my sister, I'm with my brother እያለን እየገለጽን ነበር። So she went to the party with her sister እንላለን ማለት ነው። Number three, the letter was sent blank the post office። ይሄኛው ደግሞ passive voice የሚባል ነው። ወደፊት በደንብ በሰፊ እናያለን። So passive voice ላይ በእንትና ተላከ ለማለት ስንፈልግ ምን እንላለን? By እንጠቀማለን። የተላከበትን ሰው ለመናገር ስንፈልግ ማለት ነው። የመጨረሻ አራተኛ I will finish my homework blank tomorrow. I will finish my homework blank tomorrow. So I want you to write down on the comment section. ይህን ደግሞ እናንተ እንድትመልሱልኝ እፈልጋለሁ። Comment section ላይ ጻፉልኝ። ይህን ብቻ አይደለም እንድጽፉልኝ የምፈልገው፣ ምን አይነት ትምህርቶችን እንድሰራላችሁ የምትፈልጉትን topic ኦች ጻፉልኝ። አሪፍ አሪፍ ሶስት topic ኦችን የጻፈ ሰው ነፃ የ membership አባልነት ይሰጠዋል ማለት ነው። እሱንም check አድርጉት። Website ኣችን ታች አለላችሁ description ላይ፣ እሱን check በማድረግ join ማድረግ ትችላላችሁ። And this is Bright English. Thank you. Bye bye.